እኔ አንድም ኡስታዝ አላሰለመኝም። አስተምረዋል። አዎ፣ አላህ ጀዛቸውን ይክፈል። 'Cause ግዴታቸውም ስለሆነ ማንም መጥቶ ግን እንደዚህ ብሎ እስልምናን የሰጠኝ ሰው የለም። ስለዚህ ማንም ሊነጥቀኝም አይችልም። እንኳን ራቁትነት መራቆት አይደለም ማለት ነው። Worst ኃጢአት ምድር ላይ አዲስ አድርጋ ቢሆን አላህ አልቆጥርብሽም ብሎኛል። እኔ ንጹህ ነሽ ተብያለሁ። አዲስ ህይወት ነሽ ተብያለሁ። አዲስ ዓለም ውስጥ ነኝ እኔ ያለሁት። ሌላውን ብትቆም እስልምና ውስጥ መሸሸግ አይደለም ያዝኩት፣ ህይወት ነው እየኖርኩ ያለሁት እኔ። ለእነሱ ልባስ ነው፣ ሚዲያ promotion ነው። ለእኛ ግን real የምንኖረው ሰዎች አለን። እስልምናን እየኖርነው ነው። ስለዚህ ያ ነገር ለእኔ ብዙ ቃላቶችን ሳላቅ አላህ ፈቃድ ሆኖ ራሴን ሰዎች ሙስሊም ከኔ እንዲቆም አልነበረም፣ ክርስቲያኖችም እንዲሆነ ሀቁ እንዲወጣ ነው። በሰዓቱ ሰውነቴ በጣም shake ያደርግ ነበር። 'Cause so painful። የመጨረሻ ካርዳቸውን የሳቡት በቃ አይደል ድምጥ ማጧን አጥፍተናት አትገኝም ከዚህ በኋላ በሚያስብል 'cause በማህበረሰቡ imagine ጥሩ ስራ ነው አልልህም፣ ላኩ አልልም። እኔ አሁንም ቢሆን አጸያፊ የሚሆን ምንም ተላላኩ የላኩ አልልም። ለዛ promotion ልሰራ አይደለም የቆምኩት። Appropriate አይደለም አይደለም። ያንን ግን የምትመልስበት ማህበረሰቡን ይሄ ከሆነ በሃይማኖት ጥላ ስር ተሸሽጎ ሴቶችን ማሸማቀቅ ከሆነ ሃይማኖት በጣም የሚያሳፍር ነገር ነው። ሊያፍሩበት ሲገባ ኡስታዞች ላይ መንጠልጠል፣ ኡስታዞቹን ሄደው መሞገት ሲችሉ፣ እሺ let's just say ኡስታዝ ይዞ ሰለምኩኝ። ከኡስታዙ ነፃ የሚያወጣኝ የኔን በአደባባይ ማዋረድን ህዝብ መለጠፍ ነው። ኡስታዙ ይዞ ከነበረ እኮ አላሳያቸውም አይደል እንዴ? እነሱ ግን ያደረጉት ምንድን ነው? Whole ዓለም እንዲያውቀው the more ባወቁት ቁጥር እኔ ደግሞ ምንድን ነው የተሰማኝ መሰለህ? የሸፈነኝን አምላክ አመሰገንኩኝ። አላህ ለእኔ ይችን ቀን አይቷታል። ስለዚህ እድሜ ልካቸውን ከሚጎትቱብኝ የራሳቸው identity ብለው ከያዙት የራሳቸው ጭንቅላታቸው ውስጥ imagine ካረ ገንዘብ አሉ ምን አሉ ምን አሁን ራቁትነት ነው ያመጡታ። በዓለም በቃ shame የሚሉት ነገር የሰው ልጅ ራቁት መታየት ነው። በሃይማኖታቸው ራቁት ማየት ራሱ አይፈቀድም። ማለት ይሄ ነው ሃይማኖት really is it? ከሌላ atheist ወይ ደግሞ ዓለም ቢያደርገው እየለጠፉት ምንም ሳይመስለኝ ኖር ያለ። ይሄኛው ግን painful የሚያደርገው ምንድነው? ከአንድ እምነት አካል አንድን እምነት አካል መሞገት ሲያቅትህ እንደዚህ አይነት መልኩ ሴትን ልጅ crucify ነው already። አሁን ቤተሰብ ባያውቅ አስበው መተህ face አታረግም your family vacation አይደለም ሚዲያ ላይ እንዴት ብለህ ነው የምትቆመው? ወጥተህ ሁሉም መሳቂያ መሳለቂያ ነው የሚያደርግ። እኔ ደግሞ አላህ የወደደውን ያድርግ ብዬ live ወጥቼ እኔ ያንን ቃል አስቤ አይደለም። ከዚህ ዓለም አራቁቶኛል። እኔ በቃ ሊሰጠኝ የሚችለው ምንም ነገር የለውም ዓለም ለእኔ። ራቁትነት የምለው ምን መሰለ? ሀሳብም ራቁትነት ነው ያልተሞላ፣ ልብስም ራቁትነት ነው። ህይወት፣ relationship ምናምን painful የሆኑ ነገሮች ሁሉ ተራቁቼ ነበረ ለእኔ። እስልምና ለበሰኝ። ሴትነቴን እንድወድ፣ ህይወቴን እንዳከብር፣ ተነስቼ ስነሳ አምላኬን የማመሰግን ሴት ነኝ እኔ አሁን። ስለዚህ አልብሶኛል። ስለዚህ እስልምና አልብሶኛል፣ ዓለም አራቁቶኛል። ምንም ቢሆን ከተራቆተ ግን ማንነት አላህ እኔ አልብሶኛል። ስለዚህ እኔ አልሐምዱሊላህ ባይነኝ እንኳንም ወጣ።